ኢትዮጵያ ዛሬ መካሄድ በጀመረው ሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የአየር ንብረት ለውጥ ተጽዕኖ ለመቋቋም የሰራቻቸው ስራዎች ለእይታ ቀርበዋል። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ከጳጉሜን 3 እስከ 5 በአዲስ አበባ ይካሄዳል። በጉባኤው መክፈቻ ላይ ኢትዮጵያ የአረንጓዴ አሻራና የኮሪደር ልማት ተግባራት የቀረቡ ሲሆን፣ ተግባራቱ የአየር ንብረት ለውጥ ተጽዕኖን ለመቋቋም የተሰሩ ስራዎች መሆናቸው ተመላክተዋል። በኢትዮጵያ በየዘርፉ የተመዘገበው ለውጥ ኢትዮጵያ በቀጣይ የምትደርስበትን ከፍታ የሚያመላክት ነው አሉ የገንዘብ ሚኒስትር አህመድ ሺዴ። ጳጉሜን 3 የእምርታ ቀን በሳይንስ ሙዚየም እየተከበረ የሚገኝ ሲሆን፣ ቀኑ በሀገሪቱ ባለፉት 7 ዓመታት የተመዘገቡ ሁለንተናዊ ስኬቶችና ድሎች የሚቃኙበት ነው። ሚኒስትሩ በዚህ ወቅት እንዳሉት ባለፉት 7 ዓመታት ተግባራዊ የሆኑ የለውጥ ስራዎች አስተማማኝና ተወዳዳሪ ኢኮኖሚን ለመገንባት አስችለዋል። የኢትዮጵያ እግር ኳስ ፌዴሬሽን በዓለም ዋንጫ ማጣሪያ ኢትዮጵያና ግብጽ ባለፈው አርብ ምሽት ካደረጉት ጨዋታ ጋር በተገናኘ ለፊፋ ቅሬታ አቀረበ። ፌዴሬሽኑ ለፊፋ ቅሬታ ያቀረበው አንደኛው ከጨዋታው መጀመር አስቀድሞ የኢትዮጵያ ብሔራዊ መዝሙር ሲዘመር የግብጽ ብሔራዊ ቡድን ደጋፊዎች የፈጸሙትን ተገቢ ያልሆነ ድርጊት የተመለከተ ነው። በተጨማሪም የግብጽ ብሔራዊ ቡድን የፍጹም ቅጣት ምት ባገኘበት ወቅት የፈርዖኖቹ ደጋፊዎች የዋሊያዎቹ ግብ ጠባቂ አቡበከር ኑራ አይን ላይ መብራት አብርተዋል ሲል ክስ አቅርቧል።